እንዴት ናችሁ? ወይኔ እኔማ ይሄ ጥርስሽ በቃ አበጠ ማለት ነው። ዝም አልሽው እኮ ሐኪም ቤት መሄድ አለብን። እሺ እንግዲህ ልጄ ያልኩሽ እሷ ናት።
የኔ ቆንጆ እንዴት አባቷ ነው የምታምረው!
እንዴት አታምር? በእኔ ወጥታ ነው።
እሱማ በእናቷ እንደወጣች ግልጽ ነው።
ምን እንዴ ቆንጆ አይደለህም እያልሽኝ ነው?
እሷ ናት አዲሷ እናቴ?
አዎ የኔ ማር እሷ ነች። ሂጂና ሳሚያት።
የኔ ቆንጆ እንኳን በደህና ወደ አዲሱ ቤትሽ መጣሽ። ቁጭ በይ።
በቃ ፊቦ፣ እኔ ወደ ስራ ልሂድ። እሺ አለቃዬን የምቀበለው ቃል ብዬ ነው የመጣሁት። ለማንኛውም ክፍሏን አሳያት፣ የሚበላም ነገር ስጫት። እሺ ቻው ቻው።
ቻው አባዬ።
ምንድን ነው በሰው ላይ መዘፈጥ? ሰሚኛለሽ? ይሄ ቤት የራሱ የሆነ ህግና ስነ ስርዓት አለው። ከዛ ህግና ስነ ስርዓት እተላለፋለሁ ብትይ በጣም ከባድ ቅጣት ይጠብቅሻል። ተግባባን?
አልገባኝም።
ግድ የለም ቀስ እያለ ይገባሻል።
እንዴ ጋሽዬ ከክፍለ ሀገር ትመጣለች ያልኩላችሁ ናት እንዴ? እንዴት ነው የምታምረው!
ለዛ ነው ስራሽን ጥለሽ የወጣሽው?
አይ እትዬ፣ እኔማ ድምፁን ሰምቼ ነው። ያው ልተዋወቃትና ክፍሏንም ላሳያት ነው አመጣጤ። ነይ እስኪ እናቴ፣ ነይ እስኪ እንተዋወቅ። ነይ እሰይ እሰይ። አለሚቱ እባላለሁ። ያንቺስ?
ሳራ ሰማ እባላለሁ።
ቆንጆ ስም ነው እናቴ።
አመሰግናለሁ።
አለም።
ወየ እትዬ።
ፌስታሏን ወደ ክፍልሽ ውሰጂላት።
እንዴ እትዬ፣ የራሷ ክፍል ተዘጋጅቶላትም የለ እንዴ?
እሱ ለእንግዳ ማረፊያ ብቻ ነው።
ጋሼ ግን
ምን አለበት መከራከሩን ትተሽ ያዘዝኩሽን ብታረጊ።
አይ እኔማ ከእርሶ ጋር እንዳይጣሉ ብዬ እንጂ እኔማ አሳያታለሁ እናቴ። ምን ገዶኝ።
ለእሱ ግድ የለም እኔ እነግረዋለሁ።
ችግር የለውም። አንቺ ክፍል ብሆን ደስ ይለኛል።
አፌ ቁርጥ ይበልልሽ የኔ እናት የኔ ቡችላ።
እንደው ምን አለበት እንዳልሽው አፍሽ ቁርጥ ብሎ ባረፈው። ውሰጅላት።
እሺ እትዬ፣ ግን እንደው ከመንገድም አይደል የመጣችው እህል ቢጤ እንደው በቀማምስ ብዬ ነው። አይሻልም እትዬ?
አይ በቃኝ። አባቴ ሆቴል አስገብቶ ጋብዞኛል።
የለም እንጂ እንደው የሆቴል ምግብ እንደው ምንም አንጀት ጠብ የሚል እንደው አይመስለኝም አይደል እትዬ?
ቆይ እኔ የምለው አንቺ ነሽ ወይስ የበላችሁ ናት የምታውቀው? አለም ትዕግስቴ እያለቀ ነው።
እሺ በቃ እኔ አሳይሻለሁ። ይሄ አንቺ ነው።
ከኔ ጋር ወጥቶ መዝናናት ያቆመ ሰውዬ እሷን በአንድ ቀን ሆቴል ተዛለቅናታ። ቆይ ግን እንደው ምን ሲያቀብጠኝ ምን ቁርጥ ሲያደርገኝ ነው ከክፍለ ሀገር ላምጣት ሲለኝ ራሱ የተስማማሁት። ኖርናታ ኖርናት።
እኔ የምልሽ ውዴ፣ ለሳሪ አንዳንድ የሚያስፈልጓትን ነገሮች ዛሬ ልገዛላት አስቤያለሁ። ያው የእረፍት ቀኔ ስለሆነ ብዬ ነው።
ጥሩ ነው።
የኔ ውድ ግን ልጄ በመምጣቷ ደስተኛ አይደለሽም እንዴ?
ለምንድን ነው የማልሆነው? ተነጋግረን አይደል እንዲያመጣናት?
ይኸውልሽ የኔ ውድ፣ ያው እንደነገርኩሽ እናቷ 6 ዓመቷ ላይ ነው የሞተችው። አያቷ ነበረ የምትንከባከባት። ግን ያው አሁን አያቷም አረጀች፣ ደግሞ በዛ ላይ አይነ ስውር ናት። ለዛ ብዬ ነው እባክሽን።
ቆይ ለምንድን ነው ይሄን ነገር ደጋግመህ የምትነግረኝ እንዴ? እኔ ልጅ በመምጣቷ ቅር ብሎኛል ብዬሃለሁ።
ይኸውልሽ የኔ ውድ፣ ሳራ ተግባቢና የምትወደድ ልጅ ናት። እርግጠኛ ነኝ አንቺም እያደረ ትወጃታለሽ።
አሁንም ቢሆን እኮ አልጠላኋትም።
ቆይ ግን እኔ የምለው የራሷ ክፍል አዘጋጅቼላት አልነበር እንዴ?
እዛ የሚያክል ክፍል ውስጥ ብቻዋን እንዳትሆን ብዬ ነው። እንደምታውቀው ደግሞ አለም ልጅ በጣም ነው የምትወደው። ለክፋት አስቤው አይደለም። ደስ ካለ ግን መመለስ ትችላለህ።
አረ ችግር የለውም ይሁን። እሺ።
ጋሼ ለምን አንድ አይጠጡም? እንደው ነቃ ያደርጎታል እኮ።
አይ ይቅርብኝ። በኋላ ካሰኘኝ ግን ታፈይልኛለሽ። እሺ። እኔ የምልሽ አለ ሳሪን እንዴት አገኘሻት?
ውይ ጋሼ እንደው ነግሮታለሁ ብዬ ጋሼ ሙቱን እንደው ማር በሏት፣ ምንም አትጠገብ።
ስራ የለሽም?
ምን ሆነሽ ነው? ቆሎዋን ገፈፍሽው እኮ።
ምን እውነቷን መስሎ ነው? ዛሬ ማር ብላታለች፣ ነገ ደግሞ ሬት ነው የምታደርግልህ።
ምን ሆነሻል? አለም እኮ ዘመድሽ ናት። ደግሞ እንደምትየው አይነት ሰው አይደለችም።
በምን አወክ?
ቆይ እናንተ ከዚህ በፊት ልጅ ኖሮ ያውቃል
እንዴ? እና ለምን እሷ ክፍል እንድትሆን አደረግሽ? ቆይ
ዞሮ ዞሮ ስለ ሰራተኛ የምሰማው ነገር ጥሩ ስላልሆነ ነው። እባክህ ነገሩ ነው።
ግን እኮ ሁሉም ሰራተኞች ሰው እንደመሆናቸው የሁሉም ባህሪ ለየቅል ነው። ደግሞ በጅምላ መፈረጅ እኮ ትክክል አይደለም።
አየህ አይደል? እኔ እኮ ለልጅ ስለምቆረቆር ነው እንደዚህ አይነት ስጋት ላይ ወደቅኩት። አንተ ግን አልተረዳኸኝም። ተነሻቺ ተነሺ። እኔ እንደዚህ አይነት መጨማለቅ አይመቸኝም። እሺ ምን አጠፋሁ ትለኛለች እንዴ?
ምን አጠፋሁ?
ሶፋዬ እንደዚህ እያላሸቀች።
ለሶፋው ነው እንዴ?
አይ የለም እናቴ፣ ለሶፋው ነው።
ወይ እትዬ መጥተዋል እንዴ? እኔ እኮ አላየሁትም።
የማን ስልክ ነው የያዘችው?
የኔ ነው እናቴ። ያው ልጅ ቢጤ አይደለች፣ game ልጫወትበት ስትለኝ ጊዜ ሰጥቻት ነው እናቴ።
ዳሩ አንቺ ምን ታረጊ? እኔ ነኝ እንደዚህ አይነት ዘመናዊ ስልክ ገዝቼ ያቀበጥኩሽ አይደል?
ጌትዬ ረስታውስ ነው እንዴ? በራሴ ደሞዝ እኮ ነው ስልኪቱን የገዛው።
አፍሽን ዝጊ።
ለምንድን ነው የምትቆጪው?
የምቆጨውማ እንዳንቺ አይነቷ መረን ቤቴ ለማምጣት በመስማማቴ ነው።
ቁጭት ውስጥ የገባሽው ለማለት ፈልግ።
ቆይ አንቺ የማን አስተርጓሚ ነሽ?
ያው እትዬ የሰራሁላት ምግብ እስኪደርስላት ብዬ ስልኪቱን እንድትጫወት ብዬ ሰጠዋል።
እዚህ ቤት ለእሷ ምንም የተለየ ምግብ አይሰራም። ለአንቺ የተሰራው ነው የምትበላው አይደል? ምን ነው እሱ ካለ ከኛ ጋር ትቀርባለች፣ ከሌለ ደግሞ ከአንቺ ጋር አብራ ትበላለች።
ችግር የለውም፣ እሷ ትስራው እንጂ ምንም ቢሆን እበላዋለሁ።
አፌ ቁርጥ ይበልልሽ የኔ እናት።
ከአንቺ ጋር በጣም ብዙ የምንነጋገረው ነገር አለ። አንቺ አብረሻት ተነሽና ግቢ። ስትመጪ መጀመሪያ ማስጠንቀቂያሽ ነበረ። ይሄ ቤት የራሱ የሆነ ደንብና ስነ ስርዓት አለው።
ቆይ ምን አጠፋው?
ሰሚኛለሽ? ከደንቦች ውስጥ መካከል ለእኔ መልስ አለመስጠት ነው እዚህ ቤት። ገባሽ?
ገብቷታል እትዬ ገብቷታል።
እሷ አፍ የላትም።
ገብቶኛል።
ይዘሻት ግቢ። ለእሷ የሰራሽው ምግብ ደግሞ ለእኔ አምጪ።
እንደው ገና መች አየሻት ብለሽ ነው እናቴ። ቀሚስ የለበሰች አውሬ ቢያት።
አውሬ ቀሚስ ለብሳል እንዴ?
ያው አንዳንዴም ቢሆን ሱሪ ትለብሳለች። ውይ የእሷስ እንዲህ ሰው ከሰው ተፈጥሮ እንዲህ ሰውን ይጠላል።
አንቺን ታሰቃይሻለች እንዴ?
አላየሻትም እንዴ? ምግቤ እንኳን እኮ ለብቻ ነው።
ለራስሽ የምትሰሪው ምግብ አይጣፍጥም?
አይ ሰተቴ በሚያክል ድስት ውስጥ አንድ ክዳን ዘይት እህል ውሃ ራሱ ማለቱ እንደው አሳዝኘው ነው እሱ በምረቱ።
ዘይት ካበዛሽ ስለምትቆጣሽ ነው።
አንዳንዴ የተነሳባት ላት ዱላም አይቀራትም እናቴ።
እና ለምን ሌላ ቤት አትሰሪም?
አይ የኔ ቆንጆ እንደው መሮኝ ልወጣ ስል ነው አንቺ የመጣሽው። እንደው ገና አንቺን ሳይሽ እንደው ልቤ ድንግጥ አለብኝ ልጅ የመስለሽኝ።
እውነት ግን ልጅሽን እመስላለሁ?
አዎ እንደው አነጋገራችሁ ብትይ አሳሳቃችሁ ብትይ ቁርጥ ማሬ ነው እናቴ።
ማሬ ነው የልጅ ስም?
የማር ውሃ ነው፣ ግን ሁላችንም ማሬ ብለን ነው የምንጠራት። እንደው አሁንስ እንደው በጣም ናፍቃኛለች እናቴ።
ታዲያ ለምንድን ነው ሄደሽ ማታያት?
አይ ታሪኩ ብዙ ነው። በይ ተነሽ፣ ሴትዮዋችን እንደው ሳትመጣ ወደ ውስጥ እንግባ። ያንን የምትወጂውን ሩዝ በአትክልት ቆንጆ አድርጌ እሰራልሻለሁ እናቴ።
በኋላ ካወቀች ትቆጣሻለች። ችግር የለም ያለን መብላት እችላለሁ።
ችግር የለውም እናቴ፣ ከተቆጣችኝም አእምሮዬን ሰርቼ ነው እላታለሁ እናቴ። ተነሽ በይ ወደ ውስጥ እንግባ። እስቲ ነይ ልሳምሽ እናቴ።
ፌብ፣ ለሳሪ ቆንጆ የግል ትምህርት ቤት አግኝቼላታለሁ።
የመንግስቱ አይሻልም? ደግሞ ሌላ ነገር አስቤ አይደለም። ጥሩ ያስተምራሉ ሲባል ስለሰማሁ ነው።
ቆይ አልገባኝም። ለልጄ የሆነ ነገር ላደርግ ስል ለምንድን ነው ተቃራኒ መሆን የጀመርሽው?
ሲጀመር እንደፈለግክ ማሰብ ትችላለህ። ለነገሩ እኮ ግን አሁን ላይ ገና ስሟ ሲነሳ መበሳጨት፣ መቆጣት ጀምራል። ታውቀዋል።
ጭራሽ ነው የሆንኩ ተቆጪው እንዴ? ቆይ ምን አድርግ ነው የምትይኝ?
ምን አድርግልኝ እልሃለሁ። አሁንማ እኮ ለልጅ እንጂ ለእኔ ማድረግ ካቆምክ ቆየክ።
ብቻ በልጄ እየቀናሽ ባልሆነ።
እሱ እንደፈለግክ ማሰብ ትችላለህ። ቆይ ነው የምለው፣ ልጅህ ትበድለኛለች ብለሃለች እንዴ?
አረ በጭራሽ እንዴ! እንደውም ቆንጆ እናት ነው የሰጠኸኝ እያለችኝ እኮ ነው የምታመሰግነኝ።
ስለዚህ ልጅን አታምናትም ማለት ነው።
በቃ እሺ፣ በቃ ነገሩን እንተው።
ለምንድን ነው የምንተወው? ለምን አነሳ ነው? ለምን እንተወዋለን? ተናገራ። እኔ ለልጅ መጥፎ እናት ነኝ አይደል? መጥፎ የእንጀራ እናት።
ፌቡ በቃ እንተወው አልኩሽ አይደል?
እንዴት እንደመሳሳላት ብታይኝ ግን እንደዚህ አትለኝም ነበረ። ማለት ፈጣሪ ወልጄ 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 እንኳን መሳም እንዳልችል ቢያደርገኝ ግን የምትሳም ይችን የመሰለች ልጅ ስለሰጠኝ ገና ምስግኜ እንኳን አልጨረስኩም። አንተ ግን አልተረዳኸኝም፣ አልገባህም አይደል? ለምንድን እንደዚህ የምትናገረኝ?
ይቅርታ ይቅርታ።
ለምንድን ነው ክፉ የምታደርገኝ? እኔ የምለው እስኪ አንድ ጊዜ እሱ ነገር አቁሚና እናውራ።
ቆይ አንዴ እትዬ ጨርሻለሁ።
አቁሚና እናውራ እያልኩሽ እኮ ነው። ንቀት መሆኑ ነው።
እሺ ንገሩኝ።
አንድ ነገር አስቤ ነበረ።
ምንድን ነው እትዬ?
ሳራን ከዚህ ቤት አሰቃይተሻት ብን ብላ እንድጠፋ ፈልጌ ነበር።
ምን እያልሽ ነው? ምን አርጋኝ ነው ማሰቃያት?
ግድ የለም ማሰቃየቱ ለእኔ ተይው። ግን ደግሞ በአንቺ እንዲሳበብ ነው የምፈልገው ይመስለኛል። አሁን ውለታዬን የምትከፊበት ሰዓት የደረሰ መሰለኝ።
ተይ እንጂ እትዬ፣ የዚህን ያህልማ ጥሩ አትስሪ።
ጥሩ አድርጌ ምን አገኘው ብለሽ ነው? ይኸው ከእሱ ጋር ሆናችሁ ተባበራችሁብኝ አይደል?
ቆይ ግን እኔ ምን አረኩሽ? ሳራን እንደ ልጄ ስለተንከባከብኩ ነው።
ሳራ የምትባል ልጅ እዚህ ቤት እንድትኖር አልፈልግም።
ቆይ ይሄን ያክል ምን አድርጋሽ ነው?
ስሚ፣ እሷን ካገኘ በኋላ ባሌ እኔን ረስቶኛል። እውነቴን ነው። ወደ መተኛው እንኳን የሚመጣው እሷን ካስተኛ በኋላ ነው። በእርግጥ አንድ ክፍል ስለሆነ የምትተኙት ማንኛችሁን አስተኝቶ እንደሚመጣ ፈጣሪ ነው የሚያውቀው።
አረ ፈሪትዬ፣ እውነቴን ነው። እውነት ደህናውን ሰውዬ ካላያጣቱ እየኮነንሹ ነው።
ስሚ፣ አሁን በነገርኩሽ ሀሳብ ትስማሚያለሽ ወይስ አትስማሚም?
ሳራ አንቺ እንዳሰቃየሻት ደግሞ መናገሩ አይቀርም።
እሱን ለእኔ ተይው አልኩሽ እኮ። ብቻ አንቺ ለዛች ጊንጥ ለሆነች ልጅ የስቃይዋ ምክንያት አንቺ ብቻ ሁኚ።
እኮ ሳላሰቃያት።
እሺ አሰቃያት።
ኧረ እባክሽ እትዬ፣ ገና አንድ ፍሬ ልጅ እኮ ናት።
በጣም ጥሩ። እንግዲያውስ ቀሪ ጊዜሽን ወህኒ ለማሳለፍ ተዘጋጂ።
እና በዚህ ልታስፈራሪኝ ፈልገሽ ነው?
ስሚ፣ የልጅሽን አባት እንደዛ በስለት ሆዱን ዘርግፌ ስትመጪ የተቀበልኩሽ እኔ ብቻ ነኝ። እሱን አትርሺ። በእርግጥ ባልሽ ደህና ሆኗል፣ ግን አሁን በጣም እያስፈለገሽ ነው። ህግም ይፈልግሻል።
እባክሽን እንደዚህ አታደርጊ። ቢያንስ እንደው ለአንድ ልጅ ልኑርላት።
ሰማው እንኳን ስለዚህ ጉዳይ አያውቅም። ያወቀለት ግን የእሱን ማካበድ ደግሞ ታውቂዋለሽ።
ቆይ ግን አንቺ ምን አድርጌሽ ነው ይሄን ያህል?
ምንም አላደረግሽኝም። እኔ ግን ላንቺ በጣም ትልቅ ነገር ነው ያደረግኩልሽ። ታውቂያለሽ። እንደውም ሳስበው ይችን ልጅ ከዚህ ቤት አማረሽ ብን ብላ እንድጠፋ የምታደርጊያት አንቺ ነሽ።
አላደርገውም።
ታደርጊዋለሽ። ለአንድ ልጅ ስትይ ወደሽ ሳይሆን በግድሽ ታደርጊዋለሽ።
በመጨረሻም ኤሊዋ ውድድሩን አሸነፈች። ጥንቸሏም ውድድሩን በመሸነፏ በጣም አዘነች። ሳርዬ ከዚህ ተረት ምን ተማርሽ? እስኪ ንገሪኝ።
አንቺ ግን ለምንድን ነው እኔን የምትንከባከቢ?
ምን እያልሽ ነው የኔ ቆንጆ? ልጄን እንደምትመስይ አልነገርኩሽም እንዴ?
አንቺ ግን በጭራሽ እኔ እናት ልትሆኚ አትችይም።
ምን እያልሽ ነው ውዴ?
ውዴ አትበይኝ። ከማዬ ጋር ስታወሩ በርጋ ተለጥፌ ሰምቻችኋለሁ። የልጅሽን አባት ምንድን ነው ያደረግሽው?
ምን?
አልወድሽም፣ አልወድሽም፣ አልወድሽም። በቃ።
እሺ የኔ ጎረምሳ ከየት ነው?
እዚህ ከልጆች ጋር ልጫወት ወጥቼ ነው።
እኮ ማን ፈቅዶልሽ?
ይቅርታ እማዬ።
እማዬ አትበይኝ እዚህ።
ሁለተኛ አልወጣም።
አረ እንደው ምን አለበት አንድ ወስዶ በገላገለልኝ። ቆይ ግን እንደው እኔ የምለው እንደው በሀገሩ በሙሉ በለሞላ ሌባ አንድ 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 ሺህ የሚወስድልኝ አንድ የልጅ ሌባ ልጣ ተረጋዚ ሂጂ። ምን እንደው ውይ ፈጣሪ እንደው በምን ቀን የመጣሽው?
እንዴት ነሽልኝ ቆንጆ? መጫወቻ ገዝቼልሻለሁ። እሺ።
አልፈልግም።
እንዴ ለምን አታየውም እንዴ?
እዚህ መኖር አልፈልግም።
እንዴ ለምን ያስከፋኝ ሰው አለ እንዴ?
ሰራተኛ አትወደኝም።
ስለ ዓለም ነው እያወራሽ ያለሽው?
አልወዳትም። ምን አለ በጠፋሽ ትለኛለች።
ቆይ ስለ ዓለም ነው ግን እያወራሽ ያለሽው?
ምን 10 ጊዜ ትጠይቃታለህ? ነገረችህ እኮ። ሲጀመር ነግሬ ነበር። አንተ እኮ ነህ አልሰማም ያልከኝ። ስሜ እኔ በረዶ ከቤትሽ ቀላቅልሻለሁ። ለዘመድ ላግዘው።
አንቺ አለሚቱ፣ አንቺ ዓለም፣
እስኪ እባክህ መጀመሪያ ተረጋጋ።
እንዴት ብዬ ነው የምረጋጋው? እንዴ ምን እንዳለቻት ሰምተሻል አይደለም እንዴ?
አቤት ጋሼ ጠሩኝ እንዴ? አልሰማሁትም እኮ ነበር።
ቆይ ለሳራ ምንድን ነው ያልሻት? እሷን ማየቱን ተይና ለእኔ መልሽልኝ።
ለምን አትረጋጋም? ቆይ አናዳት ይሆናል እኮ አባት። አንዳንድ ጊዜ እኮ ሰው ሲያናድ የምትናገረው ነገር አታውቀውም አይደል? እንደዛ ሊሆን ይችላል እኮ።
ምን አለችኝ አለች?
እኔ እኮ እንደ እህቴ ነበር የማይሽ። እንደዚህ አይነት ነገር ግን ዳግም ይፈጠርና ማለት ነው እዚህ ቤት የመኖርሽን ነገር እንዳታስቢው እሺ?
ምን በዩ ብለሻት ነው አንቺ?
አልገባኝም። ምንም አላልሻትም እንዴ?
ቆይ ምን እያደረግሽ ነው? ከኔ አልፈሽ የእነሱን ህይወት ለምንድን ነው የምትበጠብጪው?
ልክ እንደዚህ ጫፉን ብቻ እንድታስይዥኝ ነበር የፈለግኩት። ከዚህ በኋላ ያለው ቀላል ነው፣ የኔ ስራ ነው።
ምን ልታደርጊያት አስበሽ ነው አንቺ?
ስለ ራስሽ ልጅ ብትጨነቂ አይሻልም?
እውነቴን ነው። እቺ ህፃን ልጅ አንድ ነገር ትሁንና።
ሴትየው ስለ ራስሽ ልጅ ብቻ አስብ ያልኩሽ እኮ።
ክፉ ነሽ። እሺ።
ምን?
ምን ነው ረሳሽው እንዴ? የአንቺ ሚስጥር እኮ እኔ ጋር እንዳለ አትርሽ። እሺ፣ ለመጨረሻ ጊዜ ላስጠንቅቅሽ። እሺ፣ ከዚች ምስኪን ህፃን ልጅ ራቂ ብዬሻለሁ። እሺ።
አንቺ እንኳን በእጄ ስላለሽ ምንም አታመጪም። ድካም ብሎሽ ነው።
ሳርዬ ምሳሽን ቆንጆ አርግቼ ሰርቻለሁ። ተነሽ ብይ።
አልበላም።
ለምን የኔ ቆንጆ?
አልበላም አልኩሽ አይደል እንዴ? አልበላም።
ቆይ እኔ ምን አደረግኩሽ? ደሞስ ለአባትሽ ምን ብለሽ ነው የነገርሽው?
በጣም ታሰቃይኛለሽ ነው ያልኩት።
ምን? ቆይ እኔ አሰቃይቼሻለሁ እንዴ ነው ወይስ ፌበን አሰቃይታኛለሽ ብለሽ ንገሪው ብላሽ ነው?
ማንም አላለኝም።
ታዲያ እኔ መች ነው ያሰቃየሁሽ ውዴ?
ሁሌ። ባለፈው ተጫዋች ስመጣ አንዱ ሌባ በወሰደሽ አላልሽም?
ማ እኔ እንዴ? እንደውም ካስታወሽ ለምን ወጥተሽ ከኩዮችሽ ጋር አትጫወቺም አይደል እንዴ ያልኩሽ እንዴ?
አላልሽም።
ለነገሩ መች አጣሁት፣ የሆነ ሰው እየዘወረሽ ነው።
እማዬን አትናገሪያት።
ድንቄም እማዬ። ለማንኛውም የኔ ቆንጆ አንቺ አትጨነቂ፣ እኔ የማደርገውን አውቃለሁ።
አንቺ ከዚህ ቤት የማትጠፊ ከሆነ እኔ እጠፋለሁ።
አታስቢ የኔ ቆንጆ፣ ማን እንደሚጠፋማ ይታወቃል።
የኔ ቆንጆ ምን ነው ብቻሽ ውስጥ አይሻልሽም ነበር?
አልገባም።
አዎ ለነገሩ ውጩን መልመዱ ጥሩ ነው። ምን የመሰለ ምግብ ራሴ ነኝ የሰራሁት።
እምብየው አንቺ የሰራሽው ምግብ አልበላም።
እውነት ሰራተኛው ሲሰራችሁን አትበይም? እንደዛ ከሆነ በረሃብ ለመሞት ቆርጠሻል ማለት ነው። እማዬ ስሞትልሽ ይችን ብቻ።
በቃኝ።
እንዴት የምታስቀኑ እናትና ልጅ ሆናችኋል።
አሁንማ በደንብ ተግባብተናል አይደል እንዴማ?
አዎ እማዬ።
ውይ የኔ እናት በስመ አብ እማዬማ ስትል ውስጤ እንዴት እንደሚንሰፈሰፍ።
እኔ የምለው ለምን እንዲሁ ሶስታችንም ወጥተን ቆንጆ ራት አልጋብዛችሁ?
እሱ የተቀደሰ ሀሳብ ነው።
እኔ በቃኝ።
እንዴ ለምንማ? እርግጠኛ ነኝ ለአባቷ ገንዘብ ሰስታ ነው የሚሆነው።
ኧረ እንደዛማ አይሆንም ነው እንዴ ማሬ?
አልበላም አልኳቸው አይደለ እንዴ? አልበላም በቃ።
እንዴ ቆይ አሁን ደግሞ እሺ ባንዴ ምን ሆነች?
ተዋት፣ ልጅነት ይዟት ነው።
እኔ ራሴ የኔ ጌታ እዚሁ ቆንጆ ራት ሰርተን እንበላለን።
እኔ የምለው እሺ፣ ከአለም ጋር ደህና አይደሉም እንዴ አሁን?
ኧረ አታስብ። አንድ ነገር ከዚህ በኋላ ይህችን ልጅ ብትናገሪያት ብዬ ልክ ልኳን ነግሬያታለሁ። ስለ ሰራተኛ ጭራሽ ሀሳብ እንዳይገባ። አግባ።
ምን ሆነሽ ነው የምታለቅሺው? አትይኝም እንዴ እናቴ?
ልጅሽ ናፍቃሽ ነው?
በጣም ናፍቃኛለች እናቴ።
እና እኔ ምን አገባኝ?
አይዞሽ የኔ ውድ፣ ይሄ እንቆቅልሽ በቅርቡ መፈታቱ አይቀርም።
ለምን ከዚህ ቤት አትወጪም?
ግን እኮ ከዚህ በፊት እዚህ እንድሆን ነበር ፍላጎትሽ።
አሁን እንድትወጪ ፈለግኳ።
እኔ ግን ለአውሬ ጥዬሽ አልሄድም።
አውሬው አንቺ ነሽ።
ይገባኛል። አንቺ አይደለሽም እያወራሽ ያለሽ።
አልወድሽም።
እኔ ግን በጣም ነው የምወድሽ። በአንቺ ውስጥ ለ3 ዓመት ያጣኋትን ልጄን ነው የምታስታውሽኝ እናቴ።
እውነት ግን እኔን ነበር የምትመስለው?
ደግሞ እንዳንቺ ብለህ ነበረች።
ታዲያ ለምን አንቺ ክፉ ሆንሽ?
እባክሽን የኔ ማር፣ እንደዚህ ስትይኝ ይከፋኛል እኮ።
ለአባዬ እንዲያባረርሽ ሳልነግረው ብትሄጂ ይሻላል።
አባትሽ የሚስቱ ነገር ምንም አልገባውም። እኔ ግን አንቺን አደጋ ላይ ጥዬ አልሄድም።
ለምንድን ነው ደረቅ የምትሆኚው?
አይ ሳርዬ፣ የራሴን ልጅ ህይወት ለማስተካከል ብዬ የሰው ልጅ አደጋ ላይ አልጥልም።
ስማ፣ ስራው በጥንቃቄ እንዲሰራ ነው የምፈልገው። ልጅቷን ከሰራተኛዋ ጋር ነው የምልካት። እሱ ምን ያገባሃል? ወይ ወደ ገበያ ወይ ወደ ሆነ ቦታ ሊሆን ይችላል። ከዛ አንተ ልጅቷ ለብቻዋ ታፍናታለህ። ከዛ በኋላ መቼ ምን ማድረግ እንዳለብህ አንተ ነው የምታውቀው አይደል? አይ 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 አይ፣ ነፍስ ማጥፋት አይሆንም፣ ግን አለ አይደል የሆነ ዳግመኛ ተመልሳ ወደማትመጣበት ቦታ ነው ወስደህ የምጥላት። ተግባባን? እስከዛ ድረስ ግን ስልኬን ጠብቅ አደራ፣ በጥንቃቄ እሺ። ጉድ። አሁን ወደ ቀጣዩ ስራ።
ለምን ነበር እንደው የፈለግሽኝ?
ቁጭ በይ። ከዚህ ቤት እንድትሰናበች እፈልጋለሁ።
ምን አስበሽ ነው?
በደንብ እንድታስቢበት አንድ ሳምንት ብቻ ሰጥሻለሁ።
ሳራ ምን ልታረጊያት አስበሽ ነው?
የባለቤቴ ልጅ እኮ ናት። ምን ላረጋት እችላለሁ?
እንግዳውስ እወቂው፣ ከዚህ ቤት ንቅንቅ አለ።
ህይወትሽን የሚቀይር ገንዘብ ሰጥሻለሁ።
እኔ አንቺን ገንዘብ አልፈልግም።
ልጅሽን ከክፍለ ሀገር አምጥተሽ አብራችሁ የምትኖሩበትን መንገድ እኔ አስተካክላለሁ።
እኔ አንቺን እርዳታ እኔ አልፈልግም።
በጣም ጥሩ። ስለዚህ በህይወትሽ ቆርጠሻል ማለት ነው።
ለሰውማ ሁሉንም ክፋትሽን ደግሞ እነግረዋለሁ።
እኔ ደግሞ እንደዛ በስለት ሆዱን ዘርግፈሽ የመጣሽለት ባለቤትሽ እንደዛ በእግር በፈረስ ለሚያስፈልግሽ ሰው እደውልለታለሁ።
ለፖሊሶቹ ታዲያ ጨምረሽ ለምን አትደውይላቸውም?
አርፈሽ ቁጭ በይ፣ እያናገርኩሽ እኮ ነው።
ከዚህ በኋላ ከአንቺ ጋር ምንም የማወራ ጉዳይ የለኝም። እሺ?
እውነት? እንግዲያውስ በጣም ጥሩ። እስቲ ከልጁ አንቺን እንደሚያምን እናያለን። ጥሩ ጥሩ ነው።
ምንድን ነው?
ይሄድ ነው።
ወዴት ነው የምትሄጂው? ደሞዝ የምትሄጂ ከሆነ አንድ ቀን ሁለት ቀን ጠብቀሽ በስነ ስርዓት ደሞዝሽን ሰጥቼሽ ነው የሚሆነው አይደል?
በዚች በሁለት ቀን ውስጥ ምን እንዳሰብሽ ምን ይታወቃል?
አለም ስነ ስርዓት እንዴ! ንግግርሽን አስተካክል።
ተዋት የኔ ጌታ፣ በኋላ የምትጸጸተው ራሷ ናት።
ከዚህ በኋላ ሳራም አልወደደችኝም። ታዲያ እዚህ ቤት ምን ሰራለሁ?
ግን እኮ
ከመሄዴ በፊት ግን አንድ የደበቅኩ ሚስጥር አለ።
የምን ሚስጥር? ስሚ፣ በኋላ እንዳትጸጸች።
የምጸጸተውማ በእኔ ምክንያት ይቺ ልጅ አንድ ነገር ብትሆን።
ቆይ ምንድን ነው የተፈጠረው? የማላውቀው ነገር አለ እንዴ? ወዴ
ሲጀመር አንተ ስለ ቤት ምን ታውቃለህ ጋሽዬ?
ስሚ፣ ስርዓት አድርጊ ብዬሻለሁ።
ሚስት እያስፈራራች።
ቆይ ምን ብላ ነው የምታስፈራራሽ?
ከክፍለ ሀገር ስመጣ ለዘመናት ያሰቃየኝን የልጄን አባት በስለት ወግቼ ነው የመጣሁት ወደ አዲስ አበባ።
እባክሽ እንዳትታሰሪ፣ እኔ እኮ እወድሻለሁ። ትተሽኝ እንዳትሄጂ።
ምን እያልሽ ነው ሳር? አንቺም ስለዚህ ጉዳይ ታውቂ ነበር?
ሲያወሩ ሰምቻቸው ነበር።
አንድ ነገር አስቤ ነበረ።
ምንድን ነው ትዬ?
ሳራን ከዚህ ቤት አሰቃይተሻት ብን ብላ እንድጠፋ ፈልጌ ነበር።
ምን እያልሽ ነው? ምን አርጋኝ ነው ማሰቃያት?
ግድ የለም ማሰቃየቱ ለእኔ ተይው። ግን ደግሞ በአንቺ እንዲሳበብ ነው የምፈልገው ይመስለኛል። አሁን ውለታዬን የምትከፊበት ሰዓት የደረሰ መሰለኝ።
ተይ እንጂ ትዬ፣ የዚህን ያህልማ ጥሩ አትስሪ።
ጥሩ አድርጌ ምን አገኘው ብለሽ ነው? ይኸው ከእሱ ጋር ሆናችሁ ተባበራችሁብኝ አይደል?
ቆይ ግን እኔ ምን አረኩሽ? ሳራን እንደ ልጄ ስለተንከባከብኩ ነው።
ሳራ የምትባል ልጅ እዚህ ቤት እንድትኖር አልፈልግም።
ቆይ ይሄን ያክል ምን አድርጋሽ ነው?
ስሚ፣ እሷን ካገኘ በኋላ ባሌ እኔን ረስቶኛል። እውነቴን ነው። ወደ መተኛው እንኳን የሚመጣው እሷን ካስተኛ በኋላ ነው። በእርግጥ አንድ ክፍል ስለሆነ የምተኙት ማንኛችሁን አስተኝቶ እንደሚመጣ ፈጣሪ ነው የሚያውቀው።
አረ ፈሪትዬ፣ እውነቴን ነው። እውነት ደህናውን ሰውዬ ካላያጣቱ እየኮነንሹ ነው።
ስሚ፣ አሁን በነገርኩሽ ሀሳብ ትስማሚያለሽ ወይስ አትስማሚም?
ሳራ አንቺ እንዳሰቃየሻት ደግሞ መናገሩ አይቀርም።
እሱን ለእኔ ተይው አልኩሽ እኮ። ብቻ አንቺ ለዛች ጊንጥ ለሆነች ልጅ የስቃዩዋ ምክንያት አንቺ ብቻ ሁኚ።
እኮ ሳላሰቃያት።
እሺ አሰቃያት።
ኧረ እባክሽ እትዬ፣ ገና አንድ ፍሬ ልጅ እኮ ናት።
በጣም ጥሩ። እንግዲያውስ ቀሪ ጊዜሽን ወህኒ ለማሳለፍ ተዘጋጂ።
እና በዚህ ልታስፈራሪኝ ፈልገሽ ነው?
ስሚ፣ የልጅሽን አባት እንደዛ በስለት ሆዱን ዘርግፌ ስትመጪ የተቀበልኩሽ እኔ ብቻ ነኝ። እሱን አትርሺ። በእርግጥ ባልሽ ደህና ሆኗል፣ ግን አሁን በጣም እያስፈለገሽ ነው። ህግም ይፈልግሻል።
እባክሽን እንደዚህ አታደርጊ። ቢያንስ እንደው ለአንድ ልጅ ልኑርላት።
ሰማው እንኳን ስለዚህ ጉዳይ አያውቅም። ያወቀለት ግን የእሱን ማካበድ ደግሞ ታውቂዋለሽ።
ቆይ ግን አንቺ ምን አድርጌሽ ነው ይሄን ያህል?
ምንም አላደረግሽም። እኔ ግን ላንቺ በጣም ትልቅ ነገር ነው ያደረኩልሽ። ታውቂያለሽ? እንደውም ሳስበው ይቺን ልጅ ከዚህ ቤት አማረሽ ብን ብላ እንድጠፋ የምታደርጊያት አንቺ ነሽ።
አላደርገውም።
ታደርጊዋለሽ። ለአንድ ልጅ ስትይ ወደሽ ሳይሆን በግድሽ ታደርጊዋለሽ።
አለም ምንም አላደረገችም። ስታሰቃየኝ የነበረችው ያንተ ሚስት ናት።
ማለት ሳርዬ፣ እኔ ምን አድርጌ?
እስቲ ዝም በይ የተረገምሽ። ለካ እስከ ዛሬ ድረስ ከማላቃት ሴት ጋር ነበረ ስኖር የነበረው።
አይደለም። ምን መሰለኝ እኔ ጌታ፣
ቢገባሽ እኮ ወንጀለኛ በመደበቅሽ ራሱ አንቺም ወንጀለኛ ነሽ።
የሌላውን ባላውቅም እኔ በበኩሌ ቅጣቴን ለመቀበል ዝግጁ ነኝ።
እባክን አለምን አታሳስራት።
ለቅጣቱ እንደርስበታለን። ለማንኛውም አንቺ ግን ከዚህ ቤት ጨርቅሽን ይዘሽ ውጪልኝ።
ምን?
አዎ ሰምተሽኛል። ሰምኛለሽ። ትንሽ ከቆየሽ ሲጥ አድርጌ እገልሻለሁ።
እሺ እሺ፣ እወጣለሁ።
በቃ ውጪ። ፍጠኝ፣ ውጪ። አዝናለሁ። ለልጄ መልካም ብትሆኝም እኔ ግን ከወንጀለኛ ጋር አልተባበርም። የሚያስፈልግሽ ነገር ካለ ከጎንሻለሁ።